በቀጣይ ክፍል የሚሆነው እርግብ faint ታደረገችበት ትነቃና ይሄንን እንትናን ታውቀዋለች፣ የእንትና ጓደኛ መሆኑን አሴርም ማለት ነው። በቃ ሀና እሱ እየተከታተለ ነበርና ሀና ናት ያስደበደበችኝ ብላ በቀጣይ ክፍል ትመጣለች። ሰላም እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ ቻናል የቤተሰቦች፣ ኖላዊ ክፍል 84 ይዘን ብቅ ብለናል። እንግዲህ ሀንዬ እያለቀሰች ነበርና እነ ሜላት ቤት በተፈጠረው ችግር አባቷ ደግሞ ወደ ቤት ሲገቡ እያለቀሰች አገኛት እና ምን ሆነሽ ነው ምናምን ሲላት ዋሽተኸኛል፣ ከእርግብ ደግሞ ብር ተቀብለሃል ምናምን ብላለችው። እዚህ ላይ በጣም ነው ያናደደችኝ። እንዴት አሁን ለታ ያወቀቻቸውን ሰዎች አምና አባቷን ትከዳለች? እንደዚህ እንደማያደርግ እያወቀች አባቷ እንደዚህ መናገር አልነበረባትም። እርግብን አምና አባቷን አንተ ውሸታም ነህ እንደዚህ ማለት አልነበረባትም። ከዛ አቶ ኖላዊ ተናዶ ከቤት ወጥቶ ወደ ተምቹ አጎት ዘንድ ሄደ ማለት ነው። እርግብ ደስ ብሏታል። እንግዲህ እንትናን ጠርታው ነበርና ተምቹን ማለት ነው፣ የተፈጠረውን ነገር እንዳለ ነገረችው ማለት ነው። ተምቹም እዚህ ላይ ድብቅ ሆኗል። ሁሉንም ነገር እሷ እርግብ እንዳደረገችው እያወቀ እርግብ ምስኪን ናት፣ ምንም ነገር አታውቅም፣ ተገዳ ነው እንደዚህ ያደረገችው ይላል ማለት ነው። እና ሱቋ መጣና ሁሉንም ነገር ነግረው ሀናን ከጨዋታው እንዳስወጣቻት ነገረችው። የሀና አባት ደግሞ ጆሮን መንገድ ላይ አግኝቶት ነበርና ሀናን የተፈጠረውን ነገር እንደነገረችው ሲነግረው ጆሮን በጣም ነው ይሄማ በፍጹም አይሆንም፣ ሀና እንደዛ አታደርግም፣ እኛንስ ይሁን ግን እርስዎን እንደዚህ ልትለውት አትችልም ምናምን አለው። አድርገዋለች ምናምን ብሎ ማን እርስዎን ምናምን እያለ እየሳቀበት ነበርና ወደ ተምቹ አጎት ሄደ ማለት ነው። እዚህ ጋር ሰላም እየመታ እናቷን ያው አረጋጋቻት። አሴር ሀናን ሊያናግራት ሲመጣ አንተና ተምቹ አባቴን አበላሻችሁት፣ እንደ እናንተ ሌባ ያደረጋችሁት፣ ዘራፊ ያደረጋችሁት ብላ አሴርንም መንጨጨቅ አርጋ ከቤት አወጣችሁ። ከዛ ጠቅልል ብላ ተኛች። አባቷም ከቤት ወጥቶ መጠጥ አይጠጣም ነበር፣ እየጠጣ አደረ። መጠጥ አይነካም ነበር፣ ግን ስለተናደደ እየጠጣ ነበር። የተምቹ አጎት ደግሞ እንደዚህ አታድርግ፣ ልጅህ ናት እና ማሳመን አለብህ፣ መግባባት አለባችሁ፣ አንድ ፍሬ ልጅ ማሳመን እንዴት ይከብድሃል ምናምን አለው ኖላዊም ማለት ነው። ከዛ አሴርና ተምቹ እያወሩ ነበርና ምንም ቢሆን ተምቹ እርግብን ስለወደዳት አሳልፎ እንደማይሰጥና እንደሚያግዘው እሱን ሀናት እንደሚወዳት ሁሉ ተምቹ ደግሞ እርግብን ስለሚወዳት ምንም ቢሆን አሳልፈን እንደማንሰጣትና ሌላ መፍትሄ እንደምንፈልግ ምናምን ብሎ ነገረው። ከዛ ሀና ማታ ተበሳጭታ ነበርና ጠዋት ስትነሳባት መጥቷል ብላ ነበር፣ ግን አልመጡም። አቶ ኖላዊ እየጠጡ ነው ያደሩት ልሻለሁ ሀና። እና እዚህ ላይ ብድግ አለችና የአባቴን ባህሪ እያወቅኩት እንደዛ መናገር አልነበረብኝም ምናምን አለች። ሰላምዬ እርግብን ቀስቅሳ ልታናግራት ስትል አንገቷን ሲጥ አድርጋ ሀናን ከጨዋታው ውጭ እንዳደረገቻት እሷንም ከጨዋታው ውጭ እንደምታደርግ ግልጹን እዚህ ጋ ማለት ነው። እርግብ ለሰላም ግልጹን ነግራታለች ማለት ነው። ሁሉንም ነገር ሆን ብላ እንዳደረገች፣ በቃ ሆን ብላ የእሷ ሴራ እንዲሆን ለሰላም ነግራታለች እዚህ ጋ ማለት ነው። ሰላም ግን እውነቱን ለሀናና ለእናቷ እንዴት ለምን ያልተናገረችው?
ወይስ አልተገነዘበችም? ያለቻትን ነገር አልገባትም እና ነው። ሁሉን ነገር እኮ በቃ ዝጋ እኮ እርግብ ግልጽ አድርጋ ለሰላም ነግራታለች። ሰላም ግን ዲፍንፍን አድርጋ እናቷ ጋር ምንም ነገር እንዳልተፈጠረና ሀና ጋር ማውራቷን ያልገባኝ ማለት ነው። በቃ እርግብ ተናገረች እኮ በቃ ሁሉንም ነገር ሆን ብላ እንዳደረገች ነው። በቃ ተናገረች። ግን ሰላም ችላለች፣ እውነቱን አልተናገረችም። እዚህ ጋር ለምን ያው ተምቹና አሴር ኖላዊ የተምቹ አጎት ደግሞ ተሰባስበው ሁሉንም ነገር ደረሱበት ማለት ነው። ሁሉንም ነገር ነገራቸው ተምቹ ላጎቱ እስካሁን ይሄንን አለመናገሩ ብዙ ዋጋ እንዳስከፈላቸው ነግሮት ተቆጣው። ያው ባዩሽንም እሷ እንደሆነች መስካው እንዲያሰረቀችው ግልጽ ሆነ ማለት ነው። እዚህ ጋር ሀና ከቤት ወጥታ አባቷን እየፈለገች ነበርና ልታገኛቸው አልቻለችም። ስልክን ብትሞክር ወደ ተምቹና ወደ አሴር አልሰራላትም ማለት ነው። እርግብ ደግሞ ባዩሽን እናቷን ማለት ነው ለምን ስራ አትገቢም ምናምን እያለቻት ነበርና ስራ አልገባም ዛሬ እረፍት አደርጋለሁ ምናምን ስትል አጥብቃ ጠየቀች። ያው እርግብ ያው ፍላጎቷ ቤቱ ስለሆነ ዛሬ ስራ አልገባም አልኩሽ፣ ተወጣሁም ደግሞ ያው ያንቺን ቤት ለማስተካከል ነው፣ እሱን ደግሞ አደርግልሻለሁ አትስጊ ብላ ነገረቻት። እንግዲህ ባዩሽ እንግዲህ ማለቴ ሜላት እየነቃች ይመስለኛል። ያው መልሳ ካልተኛች ጨርሰው ዝም ቤት ያሉት ግልጹ ራሱ እየተነገራቸው እየተኙ ናቸው እንዳለ ማለት ነው። ሀና ዝጋር አስታወሰችና አባቷ በሷ ነገር ስስ እንዲሆንና እንዴት እንደሚተሳሰቡ ምናምን እዝጋ አስታውሳ በጣም አዘነች። የባዩሽ ቅጥረኛ እርግብን መንገድ ላይ እየጠበቀ ነበርና ሜላት ደግሞ እርግብ ጋር ደውላ ተምቹ ወደ ቤት እንዲመጣ አድርጊው አለቻት። እሺ አለች። ተምቹ ወደ ቤት መጥቶ ጠየቀ፣ ሜላት ጠየቀችው ማለት ነው። 50,000ውን ብር እርግብ ከሱ እንዴት ተቀበለች ነገራት። ለምንድን ነው የተቀበለችው? ለምንድን ነው ስትለው አይ አላውቅም 50,000 ብር አለችኝ። መጀመሪያ ተጣልተን ነበር ለመታረቅ እሱን ተሰጠኝ እንታረቃለን ስትለኝ እሺ ብዬ ሰጠኋት አላት ማለት ነው። እዚህ ጋር ሀና መታ ለምን እርግብን ሱቋ መታ ለምን እንደዚህ እንዳደረገች ምናምን ስትጠይቃት እኔና አንቺ ለሞት የሚያደርስ ጠላቶች ነን፣ እንዴት እኔን ወዳጅ ብለሽ ትይዠኛለሽ ብላ ምናምን ሳቀችባት ማለት ነው። እውነት ለመናገር ድራማም ቢሆን እርግብ በጣም ነው ደሜን የምታፈላኝ ማለት ነው። ሀና ደግሞ የሀና መጃጃልም በዛ። እንዴት ወዴት ምን ማለት እያለች ዝጋ ልባችንን ጠባችው ማለት ነው። Actor እኮ ነቃ ሲል ብስል ሲሆን በቃ ትንሹን ነገር ሲጠራጠር በቃ ብስል ሲሆን ነበር ደስ የሚለው። እዛ የአሁኖቹ በቃ ዝም ብለው actor ኦቹን ያጃጅሏቸዋል። ክፍል አንድ ክፍል ሶስት እያሉ ማራዘም ነው የሚያውቁት። ሰላም የሀና ቤት መታ ነበርና ከአሁን በኋላ ቤቴ እንዳትመጪ ከአሁን በኋላ እንዳታገኙኝ ብላት ሰላምዬን አለቻት። እዚህ ጋ ሰላም እርግብ ያለቻትን መናገር ነበረባት፣ ለእናቷም መናገር ነበረባት። ግን እሷ ዝም ብላ ሁለታቸውም ዝም ብለው ይነፋረቃሉ። እና እኔና አንቺ ላንለያይ ቃል ተጋባብተን ነበር ምናምን ስትላት በቃ ውጭልኝ ብዬሻለሁ ብላ ከቤት አስወጣቻት። የተፈጠረውን ነገር ለእናቷ ነገረቻት ደግሞ ሰላም ማለት ነው። ሜላትም ብሩን ከተምቹ ማለት ነው እርግብ እንዴት ተቀበለችና ያንን ለማጣራት እንደሚሞክሩ ሰላምን ነግራ አረጋጋቻት። ከዛ እርግብ ተምቹን እየሸኘችው ነበርና የባዩሽ ዝሆን ደግሞ እዚህ እየተከታተላት ነበር። አስፈራራት ብለዋለች ባለፈው ክፍልና አሴርም እዚህ ነበረ። ድንገት እሱን ስታይ ቆለፍ አደረጋት መሰል ራሷን ስታ ወደቀች። ከዛ የባዩሽ ቅጥረኛም ሄዴ። በቀጣይ ክፍል የሚሆነው ምን መሰላችሁ? በቀጣይ ክፍል የሚሆነው እርግብ faint ታደረገችበት ትነቃና ይሄንን እንትናን ታውቀዋለች፣ የእንትና ጓደኛ መሆኑን አሴርም ማለት ነው። በቃ ሀና እሱ እየተከታተለ ነበርና ሀና ናት ያስደበደበችኝ ብላ በቀጣይ ክፍል ትመጣለች። ምን አለች በረካ በሉ። በቀጣይ ክፍል የሚፈጠረው ይሄ ነውና በቀጣይ ክፍል እስከምንገናኝ በቃ ቻው፣ ደህና ሁኑ። Like አድርጉኝ፣ subscribe አድርጉኝ። ምንም አይቀነስባችሁም፣ አይጎልባችሁም እና ቻው።